بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على نبينا وحبيبنا وقدوتنا محمد الأمين وعلى آله الطيبين وصحابته الغر الميامين وسلم تسليما كثيرا إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. ወንድሞቼ እንደዚሁም እህቶቼ ይህን ፕሮግራም በያላችሁበት ሆናችሁ የምትከታተሉት አላህ ስብሓነሁ ወተዓላ የኸይር ሚንበር አላህ ያድርግልን። ጾማችንንም ሰላታችንንም አላህ ይቀበለን። اللهم تقبل صيامنا وقيامنا وركوعنا وسجودنا يا رب العالمين። አላህ ስብሓነሁ ወተዓላ ዱንያችንንም አኼራችንንም አላህ ያሳምርልን። ይህ ፕሮግራም አልፈታዋ ፕሮግራም ነው። ኢንሻአላህ ባለፉት ፕሮግራማችን ላይ የቀሩ ጥያቄዎችን አይና እናንተ ጋር ወዳሉት ጥያቄዎች እመለሳለሁኝ። ባለፈው የነበረው ጥያቄ ሳንመልሰው የቀረው ጥያቄ የሰደቀተል ፊጥር ጉዳይ ነበር። ሰደቀተል ፊጥር ሳላወጣ ቀረሁኝ፣ ረስቼው ወቅቱ አለፈብኝ፣ አሁን ምን ላድርግ የሚል ጥያቄ ነበረ የተጠየቀው። ሰደቀተል ፊጥር ሱና ነው፣ ሱና ሙአከዳ ነው። ነቢያችን ዓለይሂ ሰላቱ ወሰላም ጡህረተን ሊሳኢም፣ ለጾመኛ ሰው ወንጀል ማበሻ፣ ስህተት ካለ ስህተትን መጥረጊያ ይሆናልና ለተራቡት ሰዎች ደግሞ መርጃ ይሆናል ብለው ነቢያችን ዓለይሂ ሰላቱ ወሰላም ደንግገውታል። ታዲያ ሰደቀተል ፊጥር የሚወጣው ዒድ ከመኬዱ በፊት ነው። ዒድ ሰላት ከመሰገዱ በፊት ነው። ከዒድ ሰላት በኋላ ከሆነ ሰደቀተል ፊጥር ይበቃል ወይ አይበቃም ወይ የሚል የዑለማዎች የአኢማዎች ኺላፍ ቢኖርም على كل حال باتفاق أهل العلم ሱናው አልፏል። እንደዚሁም ደግሞ በወቅት የተገደበ ስለሆነ ወቅቱ አልፏል ነው። ከዛ በኋላ ግን ሰደቀተል ፊጥር ዋጅብ ስለሆነ ግዴታ ስለሆነ ይህን ግዴታ የሆነውን ነገር ከዚማው ይለቀዋል ወይ ወቅቱ ስላለፈ አይጠየቅበትም ወይ የሚል ጥያቄ ሲነሳ ሰደቀተል ፊጥር ስላላወጣ ይጠየቃል እና በተመቸው ጊዜ ማውጣት አለበት። ላኪን እንደ ማንኛውም ሰደቃ ነው እንጂ የሚሆነው ያው ሰደቀተል ፊጥር ፊጥር ጋር ተያይዞ ያለው ሰደቃ አይሆንለትም ብለዋል። ሁለተኛው ጥያቄ መን አከለ ናሲየን፣ ረስቶ አንድ ሰው በላ ወይም ረስቶ ጠጣ። ጾመኛ ነበር፣ ረስቶ በላ፣ ረስቶ ጠጣ። ይሄ ሰው ጾሙ ይበላሽበታል ወይስ አይበላሽበትም? ጾሙ አይበላሽበትም። ለምን? ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ብለዋል? መን አከለ ናሲየን ወሁወ ሳኢም፣ ጾመኛ ሆኖ ረስቶ ከበላ ፈሊዋስል ሶመህ፣ ጾሙን ይቀጥልበት። ፈኢነማ አጥዐመሁ አላሁ ወሰቃህ፣ አላህ ነው ያበላው አላህ ነው ያጠጣውና ብለዋል። አላህ ነው ያበላው አላህ ነው ያጠጣው። ስለዚህ ጾሜ ተበላሽቶብኛል የሚል ስጋት ሊያድርበት አይገባም። የሰው ልጅ ከባህሪው ረሺ ነውና አላህ Subhanahu Wa Ta'ala ብቻ ነው የማይረሳው። ወማ ካነ ረቡከ ነሲያ። የሰው ልጅ ግን ዒባዳ ላይ ሆኖ ሊረሳ ይችላል። ሰላት እየሰገደ ሶስተኛው ረክዓ ላይ ሆኖ አራት የሰገድኩ ሊመስለው ይችላል። ሁለተኛ ረክዓ ላይ ሆኖ ሶስት የሰገደ ሊመስለው ይችላል። ነቢያችንም ዓለይሂ ሰላቱ ወሰላም ረስተው ያውቃሉ። ኢነማ አነ በሸሩን ሚስሉኩም አንሳ ከማ ተንሰውነ ፈኢዛ ነሲቱ ፈዘኪሩኒ አሉ። እኔ እኮ እንደናንተው አይነት ሰው ነኝ፣ እናንተ እንደምትረሱት እኔም እረሳለሁ፣ ታዲያ ስረሳ አስታውሱኝ ብለዋል። አንድ ሰው ረስቶ ከበላ ረስቶ ከጠጣ የመጀመሪያ ጾሙን ነይቶ ሩክኑን ጠብቆ በስርዓት ጾሙን ይጀምረው እንጂ መካከል ላይ በመርሳት የሚያጋጥም ማንኛውም ጾምን የሚያፈጥር ነገር ቢኖር አላህ Subhanahu Wa Ta'ala አውፍ ይለዋል። ረበና ላ ቱአኺዝና ኢን ነሲና አው አኽጠእና፣ ጌታችን እኛ ብንረሳ ሳናቅ ብንሳሳት እንደ ወንጀል አትጻፍብን ብለው ሷሊሖቹ ዱዓ አድርገው ቃል አላሁ ተዓላ ቀድ ፈዓልት ይሆንላችሁ እሺ አድርጌዋለሁ ብሏቸዋል። ስለዚህ ረስቶ የበላ ሰው ካለ ወይም ረስቶ የጠጣ ሰው ካለ ጾሙ ሰሒህ ነው፣ ትክክል ነው። ልክ ግን ማድረግ ያለበት ነገር ምን አለ?
ወዲያውኑ እንዳስታወሰ ማቆም አለበት። ወዲያውኑ እንዳስታወሰ ጾመኛ መሆኑን እንደተገነዘበ ማቆም አለበት። አፉ ላይ ያለ ነገር ካለ እያኘከው ያለ መትፋት አለበት። እየተጎነጨው ያለ አፉ ላይ የቀረ ውሃ እንኳን ካለ መትፋት አለበት። ከዛም በኋላ ተጉመጥምጦ ጾሙን መቀጠል ይኖርበታል። ጾሙ ላይ ምንም ችግር የለም። ከማ ቃለ ነብዩ ሰለላሁ ዐለይሂ ወሰለም ኢነማ አጥዐመሁ አላሁ ወሰቃህ፣ አላህ ነው ያበላው፣ አላህ ነው ያጠጣው። ፈላ ጉባር ዐለይህ፣ ወንጀል ችግር የለበትም። ረስቶ እየበላ ረስቶ እየጠጣ ጾመኛ መሆኑን ያወቀ ሰው ቢመለከተው ምን ያድርግ? አንድ ሰው በረመዳን ዕለት በተለይም በመጀመሪያዎቹ ቀናቶች አካባቢ መጾሙን ይረሳና ውሃ ሲጠማው ግጥም አድርጎ ይጠጣል። ምግብ ሲርበው ካገኘ አንስቶ ይበላል፣ ትንሽም ብትሆን ትልቅም ብትሆን። ይህንን የሚበላውን ሰው የሚያይ ሰው ጾመኛ ነህ ረስተህ ነውና ከመመገብ ከመጠጣት ተቆጠብ ብሎ መናገር ይኖርበታል ወይስ አይኖርበትም? መልሱ ምንድነው? እየበላ እየጠጣ ጾመኛ የሆነ ሰው እየበላ እየጠጣ ረስቶ ይህንን እያደረገ ካየን ጾመኛ ነህ ረመዳን ነው አትብላ ብለን መንገር ይወጅብናል። ለምን? لأن النبي صلى الله عليه وسلم يقول من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان. ሙንከር ሸሪዓው የማይደግፈው ነገር ሲሰራ የተመለከተ ሰው በእጁ ያ ሙንከር እንዳይሰራ መከላከል ይኖርበታል። በእጁ መከልከል ካልቻለ በምላሱ መናገር ይኖርበታል ብለዋል። ካልቻለ እንኳን በቀልቡ መጥላት አለበት እንጂ አላህ የከለከለው ነገር ሲሰራ እያየ እንዳላየ ዝም ሊል አይገባም ብለው ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ተናግረዋል። ይህ ማለት ምን ማለት ነው? በረመዳን ፊ ነሃሪ ረመዳን፣ በረመዳን በቀኑ ወቅት ላይ መመገብና መጠጣት ትልቅ ወንጀል ነው፣ ሐራምም ነው። የረሳ ሰው ስለረሳ፣ የዘነጋ ሰው ስለዘነጋ መጾሙን ዘንግቶ ረስቶ ስለሰራው አላህ አውፍ ይለዋል እንጂ ትልቅ ወንጀል ነው። ክልክልም ሙሐረም የሆነ ነገር ነው። ስለዚህ ወዲያውኑ እንዳወቅን ጾም ነው ረስተህ ነው እንዴ ተዋት ብላ ብለን ማስታወስ ይኖርብናል። ይህን ማድረግ የግድ ይሆናል። ግን አንዳንዶቹ በተለይም ገጠር አካባቢ ጾመኛ በሚያፈጥርበት ማነው ረስቶ በሚበላበት ጊዜ ረስቶ ከበላ ጾሙ ስለማይጠፋበት መንገር አያስፈልግም ብለው እንዳላዩ ዘወር ይላሉ፣ እንዳልሰሙ ዘወር ይላሉ። እንደውም ይጠቃቀሳሉ፣ እሱ እንዳያያቸው አድርገው ልክ በልቶ ሲጨርስ ጾመኛ ነበርክ እኮ ብለው ሊያስታውሱት ይፈልጋሉ። ይሄ በፍጹም ትክክል ያልሆነ ነገር ነው። አንድ ሰው ጾመኛ በሚሆንበት ጊዜ ከበላ ማስታወስ ይኖርብናል ነው። ስልኩን ተቀብዬ እመለሳለሁ። ሄሎ፣
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ናችሁ?
አላህ ይሐይኩም።
ደህና ናችሁ?
ደህና ነኝ ዛህራ።
አልሐምዱሊላህ። አንድ ጥያቄ ነበረኝ።
እሺ።
ሰላት ስንሰግድ ማለት ነው ወንድ በጀማ አንድ ሴት ስትሰግድ ሴት ልጅ ያኔ ከሩኩዕ ቀጥ ስትል ሰሚዐ አላሁ ሊመን ሐሚዳ ስትል ያኔ ረበና ወለከል ሐምድ ማለት ትችላለች? ሙ በጀማ ብቻዋን ስትሰግድ።
ብቻዋን ስትሰግድ?
አዎ። አይሰማም?
ብቻዋን ስትሰግድ ሰሚዐ አላሁ ሊመን ሐሚዳ
ከሩኩዕ ሰሚዐ አላሁ ሊመን ሐሚዳ ስትል ረበና ወለከል ሐምድ ማለት ትችላለች?
እሺ፣ መልስ እሺ፣ መልስ እሰጣለሁ፣ ጠብቂኝ።
ይቻላል አይቻልም? ያኔ ይሰማል?
ይሰማኛል፣ መልስ እሰጣለሁኝ፣ ጠብቂኝ ኢንሻአላህ። የረሳ ሰው ሲመገብና የረሳ ሰው በጾም ቀን በሚበላ ጊዜ ልንይዘው የሚገባውን አቋም ነው እየተነተንኩኝ የቆምኩት የነበረው። አላ ኩሊ ሐል ማስታወስ ይኖርብናል። የረሳን ሰው ማስታወስ ይኖርብናል። ነቢያችንም ዓለይሂ ሰላቱ ወሰላም ቅድም እንዳልኩት በሐዲሳቸው ምን ብለዋል? ኢነማ አነ በሸሩ ሚስሉኩም አንሳ ከማ ተንሰውና ፈኢዛ ነሲቱ ፈዘኪሩኒ፣ እኔ እንደናንተው ሰው ነኝ፣ እናንተው እንደምትረሱት እኔም እረሳለሁና ስረሳ አስታውሱኝ ብለዋል። ማንም ሰው በሚረሳበት ጊዜ የረሳበትን ነገር አስታውሰን አላህ ወደሚፈልገው ነገር ማምጣት ይኖርብናል ነው። ምክንያቱም ቀን መብላት ሐራም ነው። ثم أتموا الصيام إلى الليل ብሏል አላህ። እስከ መግሪብ አዛን ድረስ ጾሙ መቀጠል አለበት። በስህተትና ባለማወቅ ነው ወይም በመርሳት ነው ይሄንን ነገር እየተመገበ ያለው። እኛ በበኩላችን የማስታወስ ኃላፊነት ይኖርብናል ነው። ሌላው ጥያቄ ናም ስልክ አለ መሰለኝ። ሄሎ
ሄሎ።
ናም፣ ስልኩ ተቋርጧል መሰለኝ። ዘቢባ ከሳዑዲ የጠየቀችው ጥያቄ አንድ ሰው ሰላት በሚሰግድበት ጊዜ ሩኩዕ አድርጎ ሲነሳ ረበና ወለከል ሐምድ ብቻውን የሚሰግድ ሰው ረበና ወለከል ሐምድ ማለት ይፈቀድለታል ወይ ነው። ረበና ወለከል ሐምድ ሐምደን ጠይበን ከሲራን ሙባረከን ፊህ ከማ ዩሒቡ ረቡና ወየርዳ፣ ይህንን ማለት ሱና ነው። ብቻዋን ስትሰግድ ብትልም ምንም ችግር የለበትም ነው። ሌላው ትላንትና የነበረው ጥያቄ የቀረው ጥያቄ ስለ ሄሎ ሄሎ፣ ነዓም፣ ሄሎ ዚያድ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። መርሐባ። ድምፅህ ይርቆኛል፣ በደንብ እየተሰማኝ አይደለም። እሺ እሺ እሺ፣ ባረከላሁ። የዚያድ ጥያቄ ደግሞ ባለቤቴ 8 ወር እርጉዝ ነች እና አሁን ጾሙን ከቀጠለችበት የበለጠ ሊያማት ይችላል፣ ያማታል፣ የበለጠ ትጎዳለች እና ችግር ሊመጣባት ይችላል የሚል ፍርሃት አለ እና ይሄንን አሳልፋ በሚቀጥሉት ወቅቶች መጾም ትችላለች ወይ ነው። በነገራችን ላይ ሸሪዓችን አንድ ቃዒዳ አለው ወይም አንድ መርህ አለው። ያ መርህ ምንድነው? ማንም ሰው ሴትም ቢሆን ብትሆን ወንድ በሸሪዓ ጉዳይ ላይ ዲንን በመተግበር ጉዳይ ላይ ዒባዳን በመፈጸም ጉዳይ ላይ ማንም ሰው እንዲቸገር ሸሪዓው አይፈልግም። فلذلك الله من ይላል سبحانه وتعالى ما جعل الله في الدين من حرج። ዲን الإسلام ውስጥ መቸገር መጨናነቅ የሚባል ነገር የለም። ሰው እንዲቸገርና እንዲጨናነቅ አይፈለግም። يريد الله بكم اليسر ولا يريد بكم العسر። ለእናንተ አላህ የሚፈልገው ገራገራ ያለውን ነው እንጂ እናንተን ማስቸገርና ማስጨነቅ አላህ አይሻም። ይህቺ እርጉዝ የሆነች እህታችን ጾም መጾም ይወጅብባታል። ላኪን ታማኝ የሆነ ሐኪም ነግሯት እሷም ከምታውቀው አንጻር እርግዝና ወደ ህመም ተቀይሮባት እሷም ያረገዘችውም ህፃን የሚጎዳ ከሆነ በመጾሟ የምትንገላታ ከሆነች አለመጾም በሸሪዓ ይፈቀድላታል። ለምን? ከጾመኞቹ ማነው ከበሽተኞቹ ስለምትመደብ። አላህ ደግሞ ምን ብሏል? فمن كان منكم مريضا أو على سفر فعدة من أيام أخر። ከእናንተ መካከል የታመመ ሰው ካለ ወይም ደግሞ ባይታመምም ከአንድ አገር ወደ ሌላ አገር ጉዞ ላይ ካለ ጉዞ ላይ ሆናችሁ ጹሙ፣ እያመማችሁም ጹሙ አልላችሁም። ይሄንን ረመዳን አፍጥሩና አትጹሙና በሌሎቹ ወራቶች ያፈጠራችሁትን እሚያህል ቀን ቆጥራችሁ ቀዷውን አውጡት ነው።
ይህቺ እርግዝና ላይ ያለች ሴት ደግሞ ከበሽተኞቹ ነው የምትመደበው። አንደኛ እሷ ስለምትጎዳ አቅምም ስለምታጣ፣ ሁለተኛ ያረገዘችውም ህፃን ወይም ደግሞ ሆዷ ውስጥ ያለው ልጅ በሷ ጾምና በሷ ህመም ሰበብ ሊያገኘው የሚገባው ምግብ ቀርቶበት ስለሚቸገር ወይም ደግሞ ስለሚቀጭጭ ወይም አደጋ ይደርስበታል ተብሎ ስለሚሰጋ፣ በተለይም ታማኝ የሆነ ሐኪምና ጠቢብ ከመከረ ያለምንም መጨናነቅ ጾሙን ትቶ በሌላ ቀን ቀዷ ማውጣት ይቻላል ነው። ይሄ እንግዲህ ሴቶች ላይ አላህ Subhanahu Wa Ta'ala ያመጣው ሩኽሳ ነው። ወንድም ቢሆን ለነገሩ ካመመውና ከተቸገረ እንደዚሁ ነው። ግን ብዙ ጊዜ ከማርገዝም ጋር ተያይዞ ከመውለድም ጋር ተያይዞ እንደዚሁም ከሌሎች ጋር ተያይዞ ሴቶች ጾምን ላይጾሙ ይችላሉ። ስልኩን ተቀብዬ እመለሳለሁ ኢንሻአላህ። ሀሎ፣
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም
አላህ ይሐይክ።
እንኳን አደረሰ።
እንኳን አብሮ አደረሰ።
ጥያቄ ነበረኝ።
መርሐባ።
ጥያቄ የመጀመሪያ ጥያቄ ከዚህ በፊት የሆነ በባንክ በወለድ ባንክ ብር አስቀምጠ ነበር እና እዛ ላይ ደግሞ ሐራሙና ሐላሉን በጥልቀት አላውቅም ነበር። ከዛ በኋላ ደግሞ በባንኩ ብር ደግሞ እያለ ከሰዎች ጋር ሁኜ ደግሞ የሆነ መስጊድ ሰርቼበታለሁ እና በዛ ብር ደግሞ አሁን ሐራም መሆኑን በጥልቀት ሲያውቅ ደግሞ ምንድን ነው ማድረግ ያለብኝ? ያዛ መስጊዱ ሰርቼበታለሁ።
መርሐባ። ሌላ ጥያቄ አለ?
ሁለተኛ ጥያቄ ደግሞ አለኝ። አሁንም እንደዚሁ ገጠር አካባቢ መስጊዶች ይኖራሉ። በዚህ ረመዳን ደግሞ ወንዶች እንደዚሁ ኢባዳ ብለው መስጊድ ይቀመጣሉ፣ ጫት እየቃሙ ወይም ደግሞ በራሳቸው እየነሸዱ በነሽዳም እየነሸዱ ጫት ይቅማሉ እስከ ሰሁር እስከሚደርስ ድረስ ማለት ነው። እንደዚሁም ደግሞ ከረመዳንም በኋላ ደግሞ ሴቶች እንደዚህ ጠዋት ጠዋት ቡና እያሉ መስጊድ ውስጥ ነው ገብተው የሚጠጡት ሴቶችንም ወንዶችንም። እና እነኚህ ነገሮች ደግሞ በሸሪያ እንዴት ይታያሉ? ይፈቀዳል ወይ?
ሌላ ጥያቄ አለሽ? ሌላ ጥያቄ አለ?
ሶስተኛ ጥያቄ ደግሞ አለኝ። ሽንት ቤት ውስጥ ሆነን ውዱ ማድረግ ይፈቀድልናል? ለምሳሌ ውዱ ሲደረግ ብስሚላ እንላለን እና ብስሚላ ከሌለ ውዱ የለም፣ ውዱ ከሌለ ደግሞ ሰላት የለም ይባላል እና ሽንት ቤት ሆነን ደግሞ ውዱ ማድረግ ይፈቀድልናል? ምናልባት ከሽንት ቤት ውጪ ውዱ የምናደርግበት ቦታ ከሌለን።
እሺ፣ ጀዛኩሙላህ ኸይር። መልሱን እሰጣለሁ። የመጀመሪያው ጥያቄ የሰሚራ ጥያቄ የወለድ ጉዳይ ነው። ወለድ እንግዲህ በተለይ ባንክ ጋር በተያያዘ በሀገራችን ብቻ ሳይሆን በአብዛኛው ዓለማችን ተጨባጭ ባንኮች ያሉት ባንኮች ጥቂት ሀገሮች ሲቀሩ የወለድ ባንኮች ናቸው። ወለድን እንደ አንድ የገንዘብ ማግኛ መርህ ወይም ምንጭ አድርገው የሚጠቀሙ ባንኮች ነው ያሉት እና እዛ ሪባ ያለበት ባንክ ላይ ገንዘቤን አስቀምጫለሁኝ፣ የተቀመጠውን ገንዘብ ተጠቅሜበታለሁ ሳላቅ ወለድም የሰጡኝን የሚል ጥያቄ ነው። በነገራችን ላይ በመሰረቱ ሪባ ያለበት ባንክ ላይ ብር ማስቀመጥ እንዲወልድ አስቦ ብር ማስቀመጥ ሐራም ነው። لأن النبي صلى الله عليه وسلم يقول لعن الله آكل الربا وموكله ሪባ የሚበላንና የሚያበላን ሰው አላህ ይርገመው ብለው። ባንኩ ከሰጠሽ ሪባ በላሽ ሐራም ነው ከበላሽው፣ ወይም አንቺ ከሰጠሽው አሁንም አበላሽው ሐራም ነው። ብትቀበይም ብትሰጭም በሁለቱም መልኩ በሸሪዓችን ክልክል ነው። ስለዚህ ምንድነው የሚሆነው? ባንክ ማስቀመጥ ሐራም ነው የሚሆነው። ላኪን ባንክ ብር ማስቀመጥ ሐራም የማይሆንበት ሌላ ሁኔታ አለ። ምን? አንደኛ እቤት ብር እንዳለሽ በምንም መልኩ ከታወቀ አሁን ያለንበት ዘመን የስነ ምግባር ችግር ያለበት ወቅት ላይ ስለሆነ ያለነው ብር እቤትሽ እንዳለ ከታወቀ መጥተው ስለሚዘርፉሽ ወይም ደግሞ አደጋ ሊያደርሱ ስለሚችሉ ለضሩራ ተብሎ على قاعدة الضرورات تبيح المحظورات በሚባለው ቃዒዳ መሰረት ይህንን ብር ባንክ ማስቀመጥ ይፈቀዳል፣ አደጋ እንዳይደርስበት።
ሐራም ላይ አልወድቅም ብለሽ ሙሉ ገንዘብሽን እንዳታስወስጂ ሲባል፣ ላኪን አሁን እንደተጀመረው በቅርቡ የኢትዮጵያ ንግድ ባንክ ሌሎችም ባንኮች እንደጀመሩት አንድ ሰው ከፈለገ ወለድ አልባ የሆነ account መክፈት ይችላል። ወለድ የማይቀበልበት ወይም ወለድ የሚቀበልበት መክፈት ይችላል። ወለድ የማይቀበልበት መክፈት ይችላል። ስለዚህ አንቺ ምንድነው ማድረግ ያለብሽ? ወለድ የማትቀበይበት፣ ሪባ የማትበይበት account ከፍተሽ እዛ ላይ ብርሽን ማስቀመጥ ነው። ግን እዚህ ላይ እንዳለሽ ግን ሳታቂ ቀርተሽ ወለድ ወይም interest የሚከፈልበት account ከፍተሽ መንግስት ወይም ባንክ ያንን ሪባ ቢሰጥሽ ያንን ሪባ መጠቀም ሐራም ነው። መጠቀሙ ሐራም ከሆነ ያለው አማራጭ እዛ መተው ነው። እዛ ደግሞ መተው አይፈቀድም። ባንኩ መተው ላንቺ ሊሰጥሽ የነበረውን ወለድ ለባንክ መተው አይፈቀድም። ለምን? ባንክ ሀብታም ስለሆነ ለሀብታም ምንም ያህል ያንቺ እንኳን ባይሆን ለሀብታም መተው የለብሽ። አውጥተሽ ሌላ መፍትሄ ነው መፈለግ ያለብሽ። ገንዘቡን ካወጣሽው በኋላ ባንክ መተው የለብሽም ብለናል። ገንዘቡን ካወጣሽው በኋላ ይህንን ገንዘብ ለሰደቃ ልስጠው ካልሽ ሰደቃ ሊሆን አይችልም። ለምን? የሐራም ገንዘብ ስለሆነ አላህ ደግሞ ከሐላል የመጣውን እንጂ ከሐራም የመጣውን ስለማይቀበል ከማ يقول النبي صلى الله عليه وسلم በነቢያችን በሐዲስ እንደተናገሩት إن الله طيب لا يقبل إلا طيبا፣ አላህ ጥሩ ነው ጥሩን ነገር እንጂ አይቀበልም ከሐላል የመጣውን ሰደቃ ካልሆነ በስተቀር ስለማይቀበል ሰደቃ መስጠት አትችይም። እና ምን ታደርጊዋለሽ? አንቺ መጠቀም ከተከለከልሽ፣ እዛ ባንኩ መተው ካልተፈቀደልሽ፣ አውጥተሽ ለሰደቃ መስጠት ካልተፈቀደልሽ አውጥተሽ ልትጥዩ ነው። መጣል ደግሞ ሐራም ነው። አላህ Subhanahu Wa Ta'ala ለእናንተ መቋቋሚያ አድርጌ የፈጠርኩትን ገንዘብ ከንቱ አትጣሉት ብሎ በቁርአን ተናግሯል። ስለዚህ መሬት ላይ መጣል ክልክል ነው። መጣል ክልክል ከሆነ፣ ሰደቃ ማድረግም ክልክል ከሆነ፣ እዛ ባንኩ መተውም ክልክል ከሆነ፣ እንደገና ደግሞ ላንቺ መጠቀምም ክልክል ከሆነ የመጨረሻው አማራጭ ልክ የሐራም ገንዘብ ነው፣ ያንቺም አይደለም፣ አጅርም አታገኝም ብትሰጪውም የመጨረሻ ምስኪን የሆነ አካል ይሄንን ገንዘብ ሊጠቀመው ይበቃለታል ብለዋል ዑለማዎች። የበከተ ሳይታረድ የሞተ የበከተ ስጋ መብላት ሐራም ነው። ላኪን አላህ ኢላ መጥሪርቱም ኢለይህ በጣም የተቸገራችሁ ሁናችሁ ካልሆነ በስተቀር ብሏል። በጣም የተቸገረ ሰው ካለ፣ በጣም የሚበላው የሚጠጣው ያጣ ሰው ካለ፣ በክት መብላት የሚፈቀድለት ሰው ካለ የሪባውንም ገንዘብ አውጥተሽ ልትሰጪው ይፈቀዳል። አንዳንዱ ግብር እንክፈለው ይላል፣ ወይም ደግሞ ይህንኑ ገንዘብ አውጥተን ጓደኛችንን እናቋቋምበት ይላል። ሱቁ ጠንከር እንዲልለት እንደዚህ አይነት ነገር የለም። ሱቁ ጠንከር እንዲልለት መቋቋም እንዲችል ሰደቃ አማ ከሆነው ገንዘብ አንስቶ መስጠት እንጂ፣ ሰደቃ አማ ከሆነው አንስቶ መስጠት እንጂ የራስህ ያልሆነውን ሐራም የሆነውን ገንዘብ አንስቶ ጠንካራ ሰርቶ መብላት ለሚችል ጠንካራ ለሆነ ሰው ማቋቋሚያ ብሎ እንኳን ቢታሰብ መስጠት ሐራም ነው። እቺ እህት የጠየቀችውን ጥያቄ በቀጥታ ለመመለስ ግን ይሄ ገንዘብ ያለ እውቀት ከመጣ ምንም ማድረግ አይቻልም። ከተጠቀምሽበት በኋላ ምንም ማድረግ አይቻልም። አላህ Subhanahu Wa Ta'ala አውፍ ይበልሽ፣ አላህ ይማርሽ። ለወደፊቱ መጠንቀቅ ነው። አሁን ግን የቀረ ነገር ካለ አውጥተሽ ቅድም እንዳልኩት ለማህበራዊ ጉዳይ፣ ለድልድይ፣ ለመንገድ ስራ፣ ለመጨረሻ ምስኪን ለሆኑ ሰዎች መስጠት ይፈቀዳል። ከዛ ውጭ ግን ይህን ሪባ ገንዘብ መብላትም መጠቀምም ማብላትም ለልጆች መስጠትም ለእናት ለአባትም መስጠትም እንደዚሁ አይፈቀድም ነው። ኢንሻአላህ ከትንሽ ቆይታ በኋላ ተመልሰን እንገናኛለን። ሳትርቁ ጠብቁ።
ጀነት ለአላህ ትክክለኛ ባሪያዎች የተዘጋጀች ጀነት የምትናፈቅ ብቸኛዋ አገር፣ ሁሉም ነገር በውስጧ ያለባት አገር ጀነት። ጀነት ውስጥ ሞት የለም። ጀነት ውስጥ ጭንቀት የለም። ጀነት ውስጥ እርጅና የለም። ጀነት ውስጥ ሐሳብ የለም። ጀነት ውስጥ ከወርቅ የተሰሩ ህንፃዎች አሉ። ጀነት።
በጣም ትገርማለህ። የቻይና ጫማ ታይላንድ ነው ብለህ ትሸጣለህ።
እና ታዲያ እንደዚህ እዚህ ጋር ተሸጠ
እንዴት ይሸጣል? ለእኛም ጥሩ አይደለም፣ ለገበያችን ራሱ ጥሩ አይደለም።
ያታለለን ከኛ አይደለም። ረሱል ሰለላሁ ዐለይሂ ወሰለም።
بسم الله الرحمن الرحيم، والحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم تسليما كثيرا إلى يوم الدين. የፕሮግራማችን ተከታታዮች ተመልሰን በድጋሜ መጥተናል። የቀሩትን ጥያቄዎች ኢንሻአላህ ለመመለስ ሞክራለሁኝ። የቀረው ጥያቄ የገጠር መስጊዶች ላይ ማታ ማታ ሴቱም ወንዱም ተሰብስቦ ጫት ይቃማል፣ ረመዳንን በዛ ሁኔታ ማሳለፍ ሸሪዓው እንዴት ያየዋል የሚል ጥያቄ ነው። ይህንን አንቺ የተመለከትሽውን በቀጥታ ከማየቴ በፊት እኔም የገጠር ሰው ስለሆንኩኝ እዛ የሚሰሩትንም ስለማቃቸው እግር መንገዴን ላስተዋውቅሽ። አንደኛ ምንም ያህል እንኳን አንቺ የምትይውን በቀጥታ ባላቀውም ገጠር አካባቢ የረመዳን አቀባበል፣ የረመዳን የሌሊት ወቅት እንዴት እንደሚያልፍ ብታውቂ በጣም በሚገርም መልኩ በደመቀና በሚያስደንቅ ሁኔታ ነው የሚያልፈው። ሌሊቱን ሙሉ ቁርአን ሲቀራ፣ ዚክር ሲዘከር፣ ዒባዳ ሲደረግ የሚታደርበት ወቅት ቢኖር በረመዳን። ረመዳን እዛ ቦታ ላይ ሰው በሙሉ መስጊድ ነው የሚያሳልፈው። መስጊድ ደግሞ እንደሚታወቀው أحب بقاع الأماكن ከአላህ ዘንዳ በጣም ምርጥ የሆነ ቦታ የሚባለው ቦታ ላይ ነው። አሎ፣ ወአለይኩም ሰላም ወራህመቱላህ። አላህ ይሐይኩም። እሺ ሀዋ።
ከዛ በዚህ መስጊድ ሌላ ቁርአን ደግሞ አልችልም። በቁል አሐድና በቁል አዑዙ ቢረቢን ናስና በቁል አዑዙ ቢረቢል ፈለቅ ነበር ቁርአን ሶላት የሚሰግደው ሁለ ቀንም ማለት ነው።
እሺ።
እና አሁን በዚህ መስጊድ አትችይም፣ በዚህ ብቻ አግኝቼ ይሻለኛል።
መስገድ ይሄን እየቀራው ሶላት መስገድ እችላለሁኝ ወይ ነው ጥያቄው?
አዎ።
እሺ እሰጣለሁ መልስ ኢንሻአላህ። ሹክራን። የገጠር መስጊዶች ፊጥራ የሚፈጠረው ቀለል ባለ ሁኔታ ነው። የሚበላም ብዙም የለም እንደ ከተማው። የከተመኞቹ በሳምቡሳ፣ በሹርባ፣ በብስኩት፣ በማሩ፣ በወተቱ፣ በቡናው በዚህ አይነት ነገር ሲታጀብ የረመዳን ዕለት ሸህረ ሲያም ሳይሆን ሸህረ ጣዓም እስከሚባል ድረስ በኃይለኛ በፉክክር በተሞላበት መልኩ ሲታጀብ የረመዳን ፊጥራ፣ ገጠር ላይ ግን በዚክር፣ በዱዓ፣ በቁርአን፣ በኸይር ነገር ነው የሚያልፈው። እና ገጠር መስጊዶች አካባቢ ላይ ሰለዋት አለ ረሱል ዐለይሂ ሰላቱ ወሰላም ይባላል። ቁርአንም በደንብ ይቀራል። እንደውም በተራ ተሰብስቦ ነቢያችን ዐለይሂ ሰላቱ ወሰላም ጅብሪል ጋራ ያደርጉት እንደነበረው كان النبي صلى الله عليه وسلم يدارسه جبريل፣ ጅብሪል መጥቶ ቁርአን ያቃራቸው ነበረ። በረመዳን በየአመቱ ያቃራቸው ነበር። መጨረሻ ላይ ሁለት ጊዜ አቃርቷቸዋል። እሳቸው ይቀራሉ፣ ያዳምጣል፣ እሱ ይቀራል፣ ያዳምጡታል እስከ መጨረሻው። ልክ በዚህ መልኩ ተራ ነው የምንለው። በተራ ሁሉም በተራ ቁርአን ይቀራል። እዛ መካከል ላይ ዚክር አለ፣ እዛ መካከል ላይ ዱዓ አለ፣ እዛ መካከል ላይ ዳዕዋ አለ። ይሄንኑ ለመስማት ያላቸውን ነገር ይዘው ሴቶቹም በሴቶቹ ክፍል በጓዳው በኩል ይመጣሉ፣ ወንዶቹም በወንዶቹ በኩል ይመጣሉ። አንዳንድ ሸሪዓው የማይደግፈው አይነት ነገር ባለማወቅ እዛ አካባቢ ያለው ሰው እኔም አውቃለሁ፣ አንቺ እንዳልሽው ልክ ነው፣ ዝም ብሎ ወቅትን የማሳለፍ ሁኔታ አለ። እሱን ሸሪዓውን አይደግፈውም። ከዛ ውጭ ግን ቂራአተል ቁርአኑ ተራ የሚቀራው በጣም ደስ ነው የሚለው፣ ዱዓው በጣም ነው የሚያጓጓው፣ ዚክሩ በጣም ነው የሚያጓጓው። ሱብሒ ሰግደው ብቻ ነው የሚተኙት እስከ ሱብሒ ድረስ ሌሊቱን ሙሉ يعني يعمرونه بالعبادة والذكر በዚክር ነው የሚያጅቡት። ይሄ ደግሞ በጣም የሚያስደስትና የሚያጓጓ ነው። የከተማዎቹ ሰዎች ጫት እየቃሙ ቴሌቪዥን ከፍተው ሲኒማ እያዩ ወይም ደግሞ ድራማ እያዩ ሲያሳልፉ፣ በተለይም አረብ አገር ላይ ያላችሁት አብዛኛው ሴት አላህ Subhanahu Wa Ta'ala እንደናንተ ሂዳያ የሰጠው ካልሆነ በስተቀር የቱርክ ሙሰልሰል ከፍቶ ሌሊቱ ሙሉ ሲያሳልፍ፣ እነሱ ግን በዚክርና በዱዓ በቂራአተ ቁርአንና በሰለዋት ዐለ ረሱል ሰለላሁ ዐለይሂ ወሰለም ነው የሚያሳልፉት። የሚሰሩትን ሸሪዓው የማይደግፈውን ነገር እንቃወማለን፣ እነሱም ያውቁታል በሐቂቃ። አብዛኛው ግን ኸይር ነገር ነው። አላህ Subhanahu Wa Ta'ala ይጨምርላቸው ነው። ሌላው ጥያቄ ሽንት ቤት ውስጥ ውዶ ማድረግ ነው። ሽንት ቤት ውስጥ ውዶ ማድረግ የሚለው እንግዲህ እንደ አውሮፓ እንደ መካከለኛው ምስራቅ አገር አይነት አገር ላይ ያላችሁ ወንድሞችና እህቶች እንደምታውቁት ሽንት ቤቱና መታጠቢያ ቤቱ ውዶ ማድረጊያውና እጅ መታጠቢያውም ጭምር እንደውም ልብስ ማጠቢያውም ጭምር አንድ ቦታ ነው። ክፍሉ አንድ ነው። የሽንት መሽኒያ ቦታዋ አንዲት ክብ ነገር ነች። ከዛም በኋላ መታጠቢያ ሌላ ቦታ አለው። የእጅ መታጠቢያም ለብቻ አለው። ልብስ ማጠቢያም ማሽኑ የሚቀመጥበት አለው። አላ ኩሊ ሐል ንጽህናውም እጅጉን የተጠበቀ ነው። ምንም እንደኛ አገር ሁሉም ነገር በአንድ ላይ ያልሆነበት። አሁን ለምሳሌ እኛ አገር ወደ ገጠሩ አካባቢ ብንገባ ውዶ ማድረግ የፈለገ ሰው ከሽንት ቤት ወጥቶ በቤቱ ፊት ለፊት ላይ ውዶ ማድረግ ይችላል። አረቡ ዓለም ላይ ግን ውዶ ማድረግ አይችልም። ለምን? ግቢም የለውም፣ ውጭ መውጣትም አይመችም። ካለው ተጨባጭ አንፃር አይመችም። በጥቅሉ እዛው ሽንት ቤት ውዶ ማድረግ ቢስሚላህ ብሎም ቢሆን ምንም ችግር የለም። ለምን? አንደኛ ዑዝር ነው። አضرሩ ይዛል ቃዒዳችን። ችግር ካለ ችግሩን መፈታት አለበት። ሌላ ቦታ የለም፣ ሌላ ቦታ የለም ውዶ ማድረጊያ። ያ ማለት እዛ አገር የሚኖር ሰው ሁሌም ቢስሚላህ ሳይል ውዶ ማድረግ ሊኖርበት ነው። ያ ደግሞ ሽንት ቤቱን በመዝጊያው ዝግት አድርጎ ከዛም በኋላ ቢስሚላህ ብሎ ዝም ብሎ ውዶውን መቀጠል ነው። ሄሎ።
ሄሎ።
نعم.
ሄሎ፣ ሰላም አለይኩም።
وعليكم السلام ورحمة الله.
ሰላም ናችሁ?
الله يبارك فيكم.
እኔ ሶፊያ ነኝ ከዱባይ።
أهلا وسهلا، الله يحييكم.
ረመዳን
ቀጥይ፣ ይሰማል።
ጥያቄ ነበረኝ።
ቴሌቪዥኑን ዝጊውና ከስልኩ አናግሪኝ። በስልኩ ብቻ።
እሺ፣ ጥያቄ ምን መሰላችሁ? ፌስቡካችሁን ማግኘት አልቻልኩም።
እሺ።
ሁለተኛው ጥያቄ ደግሞ እንትን ረመዳን ላይ ማለት ነው ከ7 ቀን ሀይድ ላይ ሆነን ከ7 ቀን ካለፈብን መጾም አለብን ወይስ መቀጠል ደማችን ሳይቆም ማለት ነው?
እሺ እሺ።
ሌላው ጥያቄ ደግሞ በገጠር አካባቢ አሁን የሚኖሩ እናቶቻችን ማለት ነው ስገዱ ስንላቸው መስገድ አይችሉም።
እሺ
እበት እያወጣን ምን እያልን ወንጀል አይሆንብንም እያሉ በጣም ያስቸግሩናል። እዚህ ጋር አሁን ታጥበው ማለት ነው እበት አውጥተው ታጥበው ልብስ ቀይረው መስገድ ግዴታቸው ይመስለኛል።
አዎ።
ጀዛከላህ ኸይር። ስልካችሁ ግን በጣም ያስቸግረኛል ሁሌም። ጀዛከላህ ኸይር ሼክ፣ በጣም ነው የማመሰግነው።
እሺ ጀዛኩሙላህ
በጣም ወዳችኋለሁ። በጣም አፍሪካ ቲቪ በጣም ደስ ብሎናል። በውጭ ሀገር ሆነን መከታተል እስከቻልን ማለት ነው።
እሺ ጀዛኩሙላህ ኸይር። ጥያቄውን ለመመለስ ፌስቡክን በተመለከተ ከ control ውሰጂ፣ ስልኩ ካልተዘጋ control ፌስቡክን address እንድትሰጧት አሳስባለሁ። ሌላው ደግሞ የሐይድ መስአላ ነው። የሐይድ መስአላ ብዙ እህቶችን በሐቂቃ አስቸግሯል። ምክንያቱም የወር አበባቸው በ3 ቀን ወይም በ5 ቀን ወይም እንደ ልምዳቸው በ7 ቀኑ መቆም ሲገባው በተለያዩ ምክንያቶች ከልምዳቸው ወጣ ያሉ ቀናቶችን በመጨመር የጾማቸውንም የሶላታቸውንም ሁኔታ እያዛባባቸው ስለሆነ ብዙ እህቶች እየተቸገሩ ይጠይቃሉ። ጥያቄውን ለመመለስ አንድ ሴት የወር አበባ የሚመጣባት አላህ Subhanahu Wa Ta'ala በጻፈው እሱ በደነገገው ተፈጥሯዊ ሕግ መሰረት ነው። ሊያበሳጫችሁ ሊጨንቃችሁ አይገባም። ሶላት አቁሙ ጾም አቁሙም ብትባሉ አላህ ያዘዘውን በመታዘዝ የምታገኙትን አጅር መጠበቅ ነው ከናንተ የሚጠበቀው። አላሁ ዐዘ ወጀል የወር አበባ ላይ ግብረ ስጋ ግንኙነት እንዳይፈጸም፣ ጾምም እንዳትጾም፣ እንደዚሁም ሶላትም እንዳትሰግድ አዟል። ነቢያችንም ዓለይሂ ሰላቱ ወሰላም በሐዲሳቸው ገልጸውታል። ፈዕተዚሉ النساء في المحيض፣ በወር አበባ ጊዜ ግብረ ስጋ ግንኙነት እንዳታደርጉ ራቁ ብሎ ሐታ የጡሁርነ ንጹህ እስከሚሆኑ ድረስ ብሎ ዘግቦታል። ንጹህ እስከሚሆኑ ድረስ የምትለዋ ቃል እስከ መቼ ነው? መጀመሪያ የለውም ወይ? መጨረሻስ የለውም ወይ? ማብቂያ ገደብ የለውም ወይ? የሚለውን ፉቃሃዎቹ ሲተነትኑት የተለያዩ አስተያየቶችን ሰጥተዋል። ከፊሎቹ እንደ አደቷ ነው የምናየው። አንዳንዶቹ ሴቶች 3 ቀን የሚሆንባቸው አለ፣ አንዳንዶቹ 5 ቀን የሚሆንባቸው አለ፣ አንዳንዶቹ ደግሞ 7 ቀን የሚሆንባቸው አለ። በዚህ አደታቸው መሰረት ነው መጓዝ የሚችሉት ብለዋል። የአሁኑ ጥያቄ ግን ከ7 ቀን አለፈ። የወር አበባ ነው ብለን ጾሙን እንተው፣ ሶላቱንም እንደዚሁ፣ ወይስ የወር አበባ አይደለም የበሽታ ደም ነው ብለን ደሙ እየፈሰሰም ጾማችንን እንጾም ነው? ይሄ ሁኔታ ሲያጋጥማችሁ መጀመሪያ የደሙን አይነትና ሁኔታውን ተመልከቱት። ነቢያችን عليه الصلاة والسلام በሐዲስ እንዳሉት إن دم الحيض دم أسود يعرف ብለዋል። የወር አበባ ደም ጥቁር ያለ ነው፣ ሲያዩት ያስታውቃል ብለዋል። ሁለተኛ ደግሞ የእናንተ ጠቅላላ ሁኔታ ግምት ውስጥ መግባት አለበት። አንዳንድ እህቶች ባለትዳር የሆኑና መውለድ እንዳይመጣባቸው ወሊድን ለመከላከል ብለው የወሊድ መከላከያ ኪኒን ሲወስዱ የተመደበለት የወር አበባ መምጫ ቀንና ማቆሚያ ቀን በዛ መድኃኒት ሰበብ ይዛባል። ማህፀንን ከመጉዳቱን ባሻገር የወር አበባው በተፈለገበት ሰዓት መጥቶ በተቀደረበት ሰዓት መውጣት እንዳይችል ይሆናል። ይህ አይነት ችግር ስላለ ለማንኛውም ከስልክ በኋላ መልሳለሁኝ። ሄሎ ሄሎ፣ ወአለይኩም ሰላም ወራህመቱላህ። ናም።
የአንድ ወር ጽንስ ነበረኝ። የአንድ ወር ጽንስ ነበረኝ። ከወለደ በኋላ 19 ቀን ምናምን ሆኗል ማለት ነው።
ጽንሱ ወርዷል።
አዎ ወርዷል። ከወረደ 18 ቀን 19 ቀን ነው።
ማን አወረደው? ማን አወረደው?
ደሙ እስካሁን አላለቀም፣ ግን በመሀል አለስለ ተጠርጎ እንደገና ተመለሰ።
ለምን ተጠረግሽው? አስፈላጊ ነው ተብሎ ነው?
ምን?
ለምን ተጠረግሽው?
ናም
ለምን ተጠረግሽው? አስፈላጊ ነው ብለው ሐኪሞቹ ነግረውሽ ነው? መጠረግ አለብሽ ብለውሽ ነው ወይስ ሆን ብለሽ ነው?
አልሰማኝም በደንብ።
እሺ ኢንሻአላህ እንግዲህ ምንም ማድረግ አልችልም። እየሰማሁሽ አይደለም። በትክክል ጥያቄው ካልገባኝ በትክክለኛ መልስ መስጠት ስለማልችል ነው። الحكم على الشيء فرع عن تصوره ይላሉ። ስለ አንድ ነገር ተገቢ መልስ ለመስጠት፣ ተገቢ ትንተና ለመስጠት ተገቢ የሆነ ግንዛቤ ሊኖረው ይገባል ማንም ሰው። አሁን የጠየቀችኝ እህታችን የአንድ ወር የሞላው ጽንስ ወርዶብኝ ነበር አለች። እሷ ናት ያወረደችው፣ ሌላ ሁክም አለው። ዝም ብሎ ነው የወረደው፣ ሌላ ሁክም አለው። ከዛም በኋላ ስለ ደሙ ሌላ ሁክም አለው። ይሄንን ለመጠየቅ ሞክሬ ነበር። ጊዜ ካገኘሽ ኢንሻአላህ ተመልሰሽ ስትገቢ አብራርተሽ ትጠይቅኛለሽ ብዬ ተስፋ አደርጋለሁኝ። የተጀመረውን ጥያቄ ለመመለስ ይሄዳለሁ። ይሄ የወር አበባ 7 ቀን ቆየ፣ ከ7 ቀን አለፈብን ነው። ከ7 ቀን ቢያልፍም የወር አበባው አካል ነው። የወር አበባው አካል ስለሆነ ጠብቁት። አሁን 8 ቀንም ይሙላው፣ 10 ቀንም ይሙላው፣ አክሰሩ እንደውም አብዛኛው 10 ቀን ነው ሁሉ ያሉ ዑለማዎች አሉ። ሄሎ፣
አቤት አቤት።
ናም፣
አፍሪካ ቲቪ።
አናግረኝ ሐቢባ፣ አናግረኝ። ይሰማል?
Hello፣
ናም፣ ጥያቄሽን ጠይቂ።
እኔ ኦፕራሲዮን ተደርጌ ሰውነቴ hello፣
ይሰማኛል፣ ይሰማኛል። ቀጥይ።
ኦፕራሲዮን ተደርጌ ሰውነቴ መንቀሳቀስ አይችልም ነበረ።
አላህ
ከዛ በኋላ ኦፕራሲዮን ከተደረግኩ በኋላ መንቀሳቀስ ሳይችል ያው ሰራተኛም ስለሆንኩኝም ለሰውነቴ ተብሎ ሂና ይመስለኛል፣ እኔ እርግጠኛ አይደለሁኝም፣ አላህ ያውቃል። ለ7 ቀን ያህል ከመግሪብ በፊት ሰውነቴ እንድታጠብበት ተደረገ። ይሄ ለእኔ ሐራም ይሆናል? እንዴት ነው ይሄ ነገር? እና እኔ ደግሞ አንድ ነገር አለ። እኔ ስለ እስልምና ብዙ ገብቼ የማውቀው ነገር የለም። አላህ እንግዲህ እኔን ወደ እስልምና ከገባሁኝ 4ኛ ዓመቴ ነው።
ቀጥይ።
አላህ እንግዲህ ይሄ ሁሉ ሆኖ በጣም ብዙ ታሪኮች አሳልፌያለሁ። አልሐምዱሊላህ ከዛ ሁሉ ታሪክ አልፌ እና ቤተሰቦቼ ለእኔ ጥሩ አመለካከት የላቸውም። እና ቤተሰቦቼ እንዴት ነው ከቤተሰቦቼ እንደዚህ ዝም ብዬ መቆየት አለብኝ ወላ መቅረብ አለብኝ? እንዴት ነው የሚሆነው ይሄ ጋር?
መርሐባሽ፣ ጥያቄውን መልሳለሁ ኢንሻአላህ። ጥያቄዎቹ እንግዲህ የበዙ ነው ያለው። አላ ኩሊ ሐል ከ7 ቀን ቢያልፍም እስከ 10 ቀን እስከ 15 ቀን ዝም ብላችሁ ጠብቁት። የወር አበባ ነው የሚሆነው። በመድኃኒቶች በምናምኖች ቀኑ እንዲያልፍ እንዲዛባ አድርጋችሁት ሊሆን ስለሚችል ነው። ሌላው ጥያቄ ደግሞ ገጠር ላይ ያሉት ቤተሰቦቻችን ሶላት አይሰግዱም፣ እበቱ፣ ነጃሳው፣ ቆሻሻው እየነካን ታጥበን መስገድ ስለማይመቸን ይላሉ። ምን እንበላቸው ነው? እንግዲህ ይሄ ችግር በሐቂቃ የሀገራችን የአብዛኛው ሙስሊም ሴቶች ችግር ነው። በተለይ የገጠራማው የሀገራችን ክፍል ሰላት ዋጅብ ነው። ሰላት ፈርድ ነው። إن الصلاة كانت على المؤمنين كتابا موقوتا ብሏል አላህ። ሰላት ሙእሚን በሆነ ሁሉ ሰው በሴትም በወንድም ጭምር ጊዜ የተመደበለት ግዴታ ተደርጓል ብሏል አላህ። የዐስር ሰላት የታወቀ ነው። የመግሪብም የተወሰነ ነው። የዒሻም የሱብሒም ሁሉም የተወሰነ ነው። ከዛች ወቅት ማዛባትና ከዛች ወቅት መዘናበል በሸሪዓችን ሐራም ነው። የልብስ ንጽህና ጉዳይ ካለው ድህነት አንጻር ነጃሳ እየነካብን ምን እያለብን ብለው ሊቸግር ይችላል። ላኪን ሰው አላህ Subhanahu Wa Ta'ala ለምን እንደፈጠረው ማወቅ አለበት። እኛ ከጎረና ውስጥ ገብተን ከበረት ውስጥ ገብተን ቆሻሻዎችን ልንጠርግና ከዛም በኋላ ከከብቶቻችን ጋር ልንኖር ሳይሆን አላህ የፈጠረን አላህን ልንገዛ ነው። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ነው የሚለው አላህ። እኛ የተፈጠርንበት አላህን ልንገዛ እስከሆነ ድረስ አላህን የምንገዛበት ከሚባለው ትልልቅ ነገር ደግሞ ፈርድ ነውና ከፈርዶቹ ሁሉ ትልቅ ፈርድ ሶላት ነውና ሶላት ሊያልፈን አይገባም። ሶላት የማይሰግድ ሰው ሙስሊም ነው ወይ? ሙስሊም አይደለም ወይ? ካፊር ነው ወይ? ካፊር አይደለም ወይ? ትልቅ የሆነ የዑለማዎች ክርክር አለበት። እንደውም አብዛኛዎቹ ዑለማዎች በጣም በሚያስደነግጥ መልኩ ሶላት የማይሰግድ ለምንም ምክንያት ልብስ የለኝም ብሎ ንጽህና የለኝም ብሎ አይደለም፣ ለምንም ምክንያት በቂ ባልሆነ ሸሪዓው የሚቀበለው ምክንያት ካልሆነ በስተቀር እንደ ሐይድ እንደ ኒፋስ የወር አበባ ላይ ሆኖ ካልሆነ በስተቀር ሶላት የማይሰግድ ሰው ሙስሊም አይደለም ነው። ስለዚህ ይሄን ያህል ከባድ ነገር ስለሆነ ገጠር ያሉትን እህቶቻችንን ለሶላት ብቻ የሚሆን ልብስ እናንተ አረብ ሀገር ያላችሁ ላኩላቸውና ወይም እዛ ፍየልም ሸጡ ሌላም ሀብት ሽጠው እህልም ሸምንትን ብለው አቅንተው ልብስ እንዲቀይሩና በዛ ልብስ እንዲሰግዱ አድርጉ። ሶላት የማይሰግድ ሰው ዱንያውም አኺራውም የተበላሸ ነው። ሶላት የማይሰግድ ሰው ከአላህ ረህመት የራቀ ነው። ሶላት የማይሰግድ ሰው እንደው ሰከራተ መውትም ይጠናበታል፣ ቀብርም ላይ ይቸገራል፣ የውመል ቂያማም ይወረዳል። ما سلككم في سقر፣ ሰቀር የሚባለው የጀሃነም ክፍል ውስጥ ምን ሆናችሁ ነው የገባችሁ ሲባሉ قالوا لم نك من المصلين ከሚሰግዱ ሰዎች ስላልነበርን ነው ይላሉ ተብሏል። ሰቀር የሚባለው ትልቅ የጀሃነም ክፍል ሶላት ለማይሰግዱት የተመደበ ስለሆነ እዛ ውስጥ ላለመግባት ወገኖቻችንን የመታደግ ስራ መስራት ይኖርብናል ነው። ሌላው ደግሞ ኦፕሬሽን ተሰርቶልኝ ነበር፣ የማህፀን ኦፕሬሽን እና አንዳንድ ፊኛዎች ተደርገውልኝ የሆኑ የሆኑ ነገሮች ለ7 ቀን የምታጠብባቸው ነገሮች ተደርገውልኛል። ያ በመደረጉ እኔ ላይ የሚመጣ ወንጀል አለ ወይ ነው። ያ በመደረጉ አንቺ ላይ የሚመጣ ወንጀል የለም። በተለይም ሙስሊም የሆኑ ታማኝ የሆኑ የጤና ባለሙያዎች ምንም አይነት ነገር ቢያደርጉ ሕክምናው ጋር የተያያዘ ያንቺን ጤና ለመመለስ ህይወትሽን ለመታደግ ምንም አይነት ሐራም ያልሆነ ነገር መሆን አለበት እንጂ ሕክምና ጋር የተያያዘ ማንኛውንም ነገር ቢያደርጉ እነሱም ሐራም አይሆንባቸውም፣ አንቺም ሐራም አይሆንብሽም። ምንም ወንጀል የለም። ምክንያቱም ይሄ ነገር ከአቅምሽ በላይ ስለሆነ ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ፣ ሰውን አላህ የሚጠይቀው የአቅሙን ያህል ነው። አንቺ ደግሞ በሽተኛ ሆነሽ ታመሽ አልጋ ላይ የተኛሽ ሴት ስለሆንሽ አንቺ ከአቅምሽ በላይ የተደረገ ነገር ነውና ምንም ባንቺ ላይ ወንጀል የለም ነው። ሌላው ከዚሁ ጋር ተያይዞ ቤተሰቦቼ ጋር ያለኝ ግንኙነት ሻክሯል፣ 4 ዓመት ሆኖኛል ከሰለምኩ ብለሻል። ይሄ እኮ የታወቀ ነገር እኮ ነው። አንድ ሰው በአመለካከት በአስተሳሰብ ሲለያይ የሰለጠነ ማህበረሰብ ውስጥ ካልሆነ በስተቀር እኔ ከኔ ለምን ተለየህ በሐሳብ እኔ ምልህን ለምን አልሰማህም በሚል መጋጨቱ አይቀርም። ላኪን ሁልጊዜም ከኛ የሚጠበቀው የኛን ሐሳብ የማያስብ የኛ ስሜት የማይሰማው የኛም አካሄድ የማይጥመው ማንኛውም አካል ቢመጣ በጥሩ ስነ ምግባር መመለስ። አላህ ምን ብሏል? ወላ ተስተዊ الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم። መጥፎና ጥሩ እኩል አይደለም። መጥፎና ጥሩ እኩል አይደለም። በመጥፎ ሰው ከመጣብህ አንተ በመልካም መልስ። ሁሌ እነሱ ሸር ሲያስቡ አንተ ኸይር ካሰብክ فإذا الذي بينك وبينه عداوة በአንተና በሱ መካከል ኃይለኛ አለመግባባት ያላቸውን ሰዎች كأنه ولي حميم ቅጥል ያለ ወዳጅ ሆኖ ግልብጥ ሊልልህ ይችላል። አንተ ባህሪህን አሳምር ብሏል አላህ። በዚህ መሰረት ባህሪ ማሳመር፣ ግንኙነታችሁን ማሳመር፣ መደዋወል፣ መጠያየቅ፣ መተሳሰብ ጥሩ ነው። አንደኛ ያንቺ ሃይማኖት ተከታይ ባይሆኑም አሁን ወላጆችሽ ናቸው፣ እህቶችሽ፣ አክስቶችሽ፣ አጎቶችሽ ናቸው። ስለተ ረሂም የሚባል ነገር አለ። ዝምድና መቀጠል ዋጅብ ነው። አላህ Subhanahu Wa Ta'ala ይወፍቅሽ። በእስልምናም ላይ ሰባት አላህ ይስጥሽ። ሁላችንንም ረመዳናችንን ሲያሙንም ቅያሙንም አላህ ይቀበለን። ወቢሃዛ القدر نكتفي። የዛሬውን ፕሮግራም እዚህ አቆማለሁ።
وأصلي وأسلم على نبينا وحبيبنا وقرة عيوننا محمد بن عبد الله عليه أفضل الصلاة وأزكى التسليم. والسلام عليكم ورحمة الله وبركاته.